በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስና ወንጀልና አስገድዶ የመድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ ተመሰረተ። ሆስፒታል ከገባ 10 ቀናት የተቆጠሩት አሊ ቢራ ሕክምና እየተከታተለ መሆኑን ቤተሰቦቹ ገለጹ። በተባባሰው የትግራይ ጦርነት ሲቪሎችን ለመከላከል ሲባል በኢትዮጵያ ላይ ያነጣጠረ የጦር መሳሪያ ማዕቀብ እንዲጣል የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎች ጥሪ አቀረበ። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። እነዚህና ሌሎችን በዝርዝር እናሰማችኋለን። ይህ ኢትዮ ሚረር ነው። አብራችሁን ቆዩ። በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስና ወንጀልና አስገድዶ የመድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ ተመሰረተ። አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሙ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሙ ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደር እና አምስተኛ ረዳት ሳጅን ተማም አቡራይ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ ነው ሲል የፍትህ ሚኒስቴር ገልጿል። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያ ከውጪ ለማስገባትና ጉዳዩን ለማስፈጸም ከአርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ ዕቃዎችን ካስገባች በኋላ አራተኛ ተከሳሽ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብር እና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፈላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ከሁለተኛና ከሶስተኛ ተከሳሽ ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብሱን እንደለበሰ ካልተያዙት ግብረአበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛት እና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም ከግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስሽ ክሱን ወደ ሽብር ወንጀል እናስቀይረዋለን፣ እናሳየሻለን በማለት ያስፈራሯታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገባኛል ያላቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛ ተከሳሽና ሁለተኛ ተከሳሽ የአየር መንገዱን ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥም ከማይዘጋ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚሁ ዕለት የአዳር ተረኛ ጥበቃ በሆነው ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮ እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮህም ምንም አታመጭም፣ ማንም አይደርስልሽም፣ የግቢ በር ቆልፌዋለሁ፣ ብቻዬን ነኝ፣ ጮኻለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን የግል ተበዳይ የአስገድዶ መደፈር ወንጀል ከተፈጸመባት በኋላ እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልተቋረጠበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስል በአንደኛ ተከሳሽ ትዕዛዝ ሰጭነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤትን ላይ የሰሌዳ ቁጥር ኮድ 356045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ መሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾችም በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል በአጠቃላይ የአቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ክስ መስርቶባቸዋል ሲል ፍትህ ሚኒስቴር አስታውቋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢንያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው በሐምሌ 30 2014 ዓ.ም ሰዓት በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ባልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ ሰዎች አምስት ግለሰቦች ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢንያም ጳውሎስ ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከተያዘ በኋላ ሶስት ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በህገወጥ መንገድ ጨለማ ክፍል ውስጥ ለ15 ቀን አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይ የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 2015 ቀን ክስ መስርቶባቸው የክሱን ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል ሲል የፍትህ ሚኒስቴር አስታውቋል። ሆስፒታል ከገባ 10 ቀናት የተቆጠሩት አሊ ቢራ ሕክምና እየተከታተለ መሆኑን ቤተሰቦቹ ገለጹ። ድምፃዊ አሊ ቢራ ባጋጠመው የጤና እክል የተነሳ አዳማ ጄኔራል ሆስፒታል ከገባ 10 ቀናት የሞሉት ሲሆን ተገቢውን ሕክምና ክትትል እየተደረገለት መሆኑን ቤተሰቦቹ ለቢቢሲ ተናግሯል። የ75 ዓመቱ አርቲስት አሊ ቢራ ከዚህ ቀደምም የጤና እክል አጋጥሞት በአዲስ አበባና በአዳማ ከተማ በሚገኙ ሆስፒታሎች የውስጥ ደዌ ሕክምና ተደርጎለት ነበር። አሊ ቢራ ባለፉት 60 ዓመታት በኦሮምኛ የሙዚቃ ስራዎች ውስጥ ከፍተኛ ስም እና ዝና አግኝቶ ነበር። በርካቶች ለኦሮምኛ ቋንቋ የሙዚቃ እድገትም ከፍተኛ አስተዋጽኦ ማበርከቱን ይናገራሉ። አሊ ቢራ ከዚህ ቀደምም የልብና የስኳር በሽታዎች ታማሚ መሆኑን ለቢቢሲ ተናግሮ ነበር። ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክትሬት የተቀበለው አሊ ቢራ ለዓመታት ባስደመጣቸው ነፃነትና ፍቅርን የሚሰብኩ ሙዚቃዎቹ ይታወሳል። በ50 ዓመት የሙዚቃ ሕይወቱ ከ260 በላይ ሙዚቃዎችን የተጫወተው አሊ ቢራ ከ30 በላይ ሽልማቶችን ተቀብሏል። በቅርብም በተወለደበት ከተማ በስሙ ፓርክ ተሰይሞለታል። አሊ ቢራ በግንቦት ወር በ1940 ዓመተ ምህረት በድሬዳዋ ተወለደ። አርቲስት አሊ ቢራ በ1954 ዓመተ ምህረት የተመሰረተውን የመጀመሪያ የኦሮምኛ ቋንቋ የኪነት ቡድን አፍራን ቀሎን በመቀላቀል ነበር የሙዚቃ ስራውን የጀመረው። ድምፃዊ አሊ ከኦሮምኛ በተጨማሪ በሶማሊኛ፣ በአፋርኛ፣ በሐረርኛ፣ በአማርኛና በሱዳን ቋንቋዎች በርካታ ዘፈኖችን መጫወት ችሏል።
በተባባሰው የትግራይ ጦርነት ሲቪሎችን ለመከላከል ሲባል በኢትዮጵያ ላይ ያነጣጠረ የጦር መሳሪያ ማዕቀብ እንዲጣል የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎች ጥሪ አቀረበ። በኢትዮጵያ መንግስትና በህወሓት መካከል ሊካሄድ ታስቦ የነበረው የሰላም ንግግር ከሽፎ ባለፈው ነሐሴ 24 ቀን 2014 ዓ.ም ጦርነቱ በድጋሚ ካገረሸ በኋላ መንግስት ከጥምር ኃይሎች ጋር በመሆን በትግራይ ክልል ሶስት ከተሞችን መቆጣጠሩን ሂዩማን ራይትስ ዎች ገልጿል። ይህንኑ ተከትሎ የተባበሩት መንግስታት ድርጅት ሁኔታውን ከቁጥጥር ውጪ እየሆነ መምጣቱን ገልጿል ያለው ድርጅቱ በሰላማዊ ዜጎች ላይ ፍጹም አስደንጋጭ ጉዳት እያደረሰ ነው ብሏል። ድርጅቱ የአፍሪካ ቀንድ ኃላፊ ሌቲሲያ ባደር ጦርነቱ ከተካሄደባቸው አካባቢዎች የሚወጡ መረጃዎች አስደንጋጭ ናቸው ባሉ መግለጫቸው በጥቃቶቹ ምግብ አቅራቢ የእርዳታ ሰራተኞችን ጨምሮ የሰላማዊ ሰዎች ሕይወት የተቀጠፈባቸው ሊነገሩ የማይችሉ ናቸው ብለዋል። በግጭቱ ውስጥ ባላቸው ተሳትፎ ኢትዮጵያ ብቻ ሳትሆን ኤርትራም ላይም ዓለም አቀፍ ማዕቀብ ሊጣል እንደሚገባ ተናግሯል። የኢትዮጵያ መንግስት ትላንት ባወጣው መግለጫ በሰሞኑ ጦርነት በሰላማዊ ሰዎች ላይ ጉዳት እንዳይደርስ በከተሞች አካባቢ ውጊያ እንደማይኖር ማድረግ መቻሉን ገልጿል። በሰላማዊ ሰዎች ላይ ደረሰ ስለተባለው ጉዳትም ምርመራ እንደሚደረግ አስታውቋል። የኢትዮጵያ ሰብአዊ መብት ባለሙያዎች ቡድን ከመንግስታቱ ድርጅት የሰብአዊ መብት ጥበቃ ተቋም ጋር ባለው ዓለም መጋቢት ወር ባወጣው መግለጫ በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች በሰላማዊ ሰዎች ላይ የመብት ጥሰት መፈጸማቸውን ማጋለጡን አስታውቆ እንደነበር የፈረንሳይ ዜና አገልግሎት ዘግቧል። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ እከፍላለሁ ማለቱን ተከትሎ ነው ስለ አጠቃላይ መመሪያው ዛሬ ማብራሪያ የሰጠው። አራት ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማ ለሚያደርጉ ዜጎችም ወረታ እንደሚከፍል ማስታወቁም ይታወሳል። በዚሁ መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሐሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችት፣ ገንዘብ በህገወጥ መንገድ ያለ ፍቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎችን ለሚሰጡት ጥቆማ ወሮታ እንደሚከፈላቸው ተገልጿል። በባንኩ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦች ለጥቆማ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብን ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ እንደሚከፍል ጠቁሟል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማትም በቀን ከ200 ሺህ ብር በላይ መያዝ የተከለከለ ነው ተብሏል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያልናቸውን ዝግጅቶች በዚህ አጠናቀቅን። በቀጣይ ዝግጅት እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና እየጠየቅን በቀጣይ እስክንገናኝ ሰላም ሁኑልን።